በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ አሁን የተመዘገበው ስርጭት በመላ አገሪቱ አደገኛውና ከፍተኛ መሆኑን በክልሉ የበሽታዎች መከላከልና የጤና ማጎልበት ስራ ሂደት የወባ ማስወገድ ከፍተኛ ዲሬክተር አቶ ሄኖክ በቀለ ለቪኦኤ ተናግሯል።
በአማካይ ከ9,000 እስከ 10,000 በሳምንት በዚህ 5 እስከ 10 ሳምንታት የተገመገመ ይገኛል። ይሄ ማለት ካለው ከክልሉ ሕዝብ በሳምንት 10,000 የሚጠጋ ሰው በወባ በሽታ ይታመማል ማለት ነው። ስለዚህ ይሄ ቀላል ቁጥር አይደለም። በ2 ወር ወደ 100,000 የሚጠጋ ሰው ይታመማል እንደማለት ነውና ለሀገርም ቁጥር አንድ በዚህ ወቅት በአሁኑ ሰዓት ለሀገሪቷም 28% የወባ ጫና contribute የሚያደርግ ክልል ሆኗል። አሁን ከዚህ በፊት በሁለተኛ ደረጃ ላይ የሚገኝ አሁን አንደኛ ደረጃ ሆኗል።
በክልሉ ቀንሶ ነበር ያሉት የወባ ስርጭት አሁን ለማንሰራራቱ ምክንያቶች ናቸው ያሏቸውንም አቶ ሄኖክ ዘርዝሯቸዋል።
ለምሳሌ አጎበር በጊዜው ያልተተካባቸው ወረዳዎች ወደ 34 በላይ ወረዳዎች መኖራቸው፣ አሁን ወረርሽኙም የተከሰተው በእነኛ አካባቢ መሆኑ፣ የቤት ውስጥ የሚረጭ የወባ ትንኝ የሚከላከል ኬሚካል ላለፉት 2 ዓመታት አለመረጨቱና ሌሎቹ ናቸው። ያን ተከትሎ እስካሁን ያው የወባ መጠን ዘንድሮ ከአምናም እንዲሁም ካለፉት 5 ዓመት ተመሳሳይ ወቅት ጋር ሲነጻጸር አሁንም ከፍ ብሎ ይታያል።
በላቦራቶሪ በተደረገ ምርመራ ከ242 ሺህ በላይ ሰዎች እስካለፈው ሳምንት ለወባ መጋለጣቸው መረጋገጡን እንዲሁም ለታመሙት ሕክምና የተሰጠ መሆኑን የክልሉ የጤና ቢሮ የኮሚኒኬሽን ጉዳዮች ዲሬክተር አቶ ቀደረላ አህመድ በቢሮው ማህበራዊ መገናኛ ገጽ ባወጡት መግለጫ ገልጧል። ወባ በከፍተኛ ሁኔታ የተዛመተባቸውን አካባቢዎች አቶ ሄኖክ በቀለ ዘርዝረዋል።
ከምባታ ጠምባሮ ዞን በከፊል የተወሰኑ ወረዳዎች ሀዲያ ውስጥ እነ ምዕራብ ባዳዋቾ አካባቢ እንዲሁም ወላይታ ዞን በስፋት እየታየ ነው። አሁን ጋሞ ዞን፣ ጎፋ ዞን እነኚህ በስፋት እያየንባቸው ያለና አሁን በቅርቡ ደግሞ ባስኬቶ ልዩ ወረዳም ይህን ችግር እያየንባቸው ያለባቸው አካባቢዎች ወይም ወረዳዎች እና ዞኖች ናቸው።
ወረርሽኙን ለመቆጣጠር የተደረገ ነው ያሉትን ጥረት ዳይሬክተሩ ሲያብራሩ ከውጭ ገብቷል ያሉትን ከ1 ሚሊዮን 300 ሺህ በላይ ኬሚካል የተነከረ አጎበር ከ30 በላይ ለሚሆኑ ወረዳዎች እንደሚከፋፈልም ተናግሯል።
ድጋፋዊ ክትትሎች በስፋት እየሄድን ነው። አሁን በቅርቡ ወደ ሰባት ቡድን ተዋቅሮ ሁለቱ ቡድን ወረርሽኙ ሰፋ ወዳለባቸው ወባን ብቻ እንዲያዩ፣ ሌሎቹ ግን ሌሎች ወረርሽኞችን በክልሉ ስላሉ እነሱንም ጭምር አብሮ ከወባ ጋር እንዲያዩ ተዋቅሮ ሄደዋሉ። ሰፊ ስራዎች የተሰሩ ነው። አሁን ደግሞ ደስ የሚለው በቅርቡ እንግዲህ አጎበር መጥቷል። ስለዚህ አጎበር ለዚህ በ2013 መተካት የነበረባቸው ወረዳዎች ሳይተካላቸው የቀሩት ወደ 34 ነው። አሁን በቅርቡ ባለው ደግሞ የመዋቅር ለውጥ አድርጎ ወደ 40 የሚጠጋሉ 34ቱ ለነኚህ ወደ 1.3 ሚሊዮን የሚጠጋ አጎበር መጥቷል።
በሌላ በኩል ግን ክልሉ ቢምቢን ለመከላከል የሚውል የሚረጭ ኬሚካል እንደሌለው አቶ ሄኖክ ገልጿል።
ኬሚካሉ ገና አልገባም፣ ግዢ ሂደት ላይ ነው ያለው። በፊት ሀገር ውስጥ የሚመረት የነበረው በዚህ አዳሚ ቱሉ ላይ የሚመረት የነበረው ኬሚካል አሁን አገልግሎት እንዳይሰጥ በዓለም መንግስት በዓለም ጤና ድርጅትም እውቅና ስለሌለው ተከልክሎ አሁን በዓለም አቀፍ ደረጃ እውቅና ያለው ኬሚካል ሹሚፊልድ የሚባል ከውጭ ሀገር በግዢ ሂደት ላይ ነው አሁን ያለውና ወባን ቁጥር አንድ አጀንዳ አድርገው ማህበረሰቡን በደንብ ቀስቅሰው ማህበረሰቡ ከዚህ ከአስቸጋሪ በሽታ ራሱን እንዲጠብቅ የሚያስችሉበትን የታወቁ መከላከያ መንገዶች መተግበርና ያለውም አጎበሩን በአግባቡ እንዲጠቀም እንዲችሉ ማድረግ መቀስቀስ እና እንዲሁም አካባቢያቸውን ንጽህና እንዲጠብቁ ማስቻል እንዲችሉ ትልቁ አደራ የሚለው ነገር ነው።
ክረምት እየደረሰ በመሆኑ ስርጭቱ ይበልጥ እንዳይባባስና የከፋ ጉዳት እንዳያስከትል ሰው አጎበር በአግባቡ እንዲጠቀም፣ የህመም ምልክቶች ሲታይ በአስቸኳይ ወደ ሕክምና ተቋም ሄዶ አገልግሎት እንዲያገኝ፣ በየአካባቢው ውሃ ያቆሩ ኩሬዎችን በማፋሰስ ውሃ ሊያቁሩ የሚችሉ ጎድጓዳ ቦታዎችን በመደልደል ወረርሽኙን ለመከላከል እንዲረባረብ የደቡብ ኢትዮጵያ ሕዝቦች ክልል ጤና ቢሮ የወባ ማስወገድ ዲሬክተር አቶ ሄኖክ በቀለም አሳስቧል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳ።